ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮዎች አስቂኝና አዳዲስ የሆኑ ቪዲዮዎችን ነው። እነዚህም ቪዲዮዎች እስከ መጨረሻው ድረስ አብረን እንድናያቸው ጋበዝኳችሁ። አብረን እናያቸው።
የፍቅር ጓደኛ አለች?
ብዙ ናቸው፣ ግን እስቲ ጊዜ ሰጥቼ ለማየት እሞክራለሁ።
የተመታ ሰው
Europe ምን ሀገር ውስጥ ነው የምትገኘው?
Europe እንግሊዝ።
አጭር የመሆን ጥቅሙ ምን እንደሆነ ታውቃላችሁ? ስልካችሁ አይደለም ከኪሳችሁ ከእጃችሁ ራሱ ቢወድቅ አይሰበርም። ለመሬት ቅርብ ነና።
ትንሽ መሸት ሲል LED light የበዛበት ታክሲ ውስጥ እንዳትሳፈሩ፣ ህይወታችሁ ላይ ቁማር አስይዛችሁ እንደምትሄዱ ቁጠሩት ብላችሁ ነው የምትደርሱት።
እንደዚህ አይነት comment ኦች በጣም በተከታታይ ደርሰውኝ ነበር እዛ ቪዲዮ ላይ። ለምንድን ነው ይሄን ያህል የምትቀባቡት? ምን ያደርግላችኋል? እኔ በሳምንት አንዴ ነው የምታጠበው፣ ያለዚህ ፊታችሁ ምን ይሆን artificial ምናምን የሚል ማለት ነው። Mind you የ makeup ቪዲዮ እንኳን አልነበረም። ያ ለፊት ቆዳችን የሚጠቅሙ ለምሳሌ እንደ sunscreen፣ facial cleanser፣ moisturizer እና vitamin C ነበር የታየው እዛ ቪዲዮ ላይ። እኔም ለረጅም ጊዜ ብዙ የ skin care product ኦች አልጠቀምም ነበር ያስፈልገኛል ብዬ ስለማላስብ። አሁንም ስጀምር ቆዳዬ ላይ የተለየ ነገር ወጥቶ ሳይሆን ሁሌ ግን ቆዳችን ባለበት አይቀጥልም። ግን ደግሞ ቆዳችንን ለመንከባከብ አንድ ነገር ሊያጋጥመው
እኔ የምለው ቆይ ትራንስፖርት ቦታ ላይ ያላችሁ ሰዎች ማለት ነው ያልበላችሁ የምታኩት ለምንድን ነው? ሲበላችሁስ ምናችሁ ልታኩ ነው? ቆይ።
በሌላ ዜና ይህ በእንዲህ እንዳለ ቲክቶክ ከዛሬ ጀምሮ ቂጣቸውንና ጡታቸውን የሚያሳዩ ሴቶችን አካውንታቸውን እንደሚዘጋ ተናገረ። የሚያግድበት ምክንያት ወቅቱ የአብይ ጾሙ መሆኑን ተከትሎ ሕዝበ ክርስቲያን ደንበኞቼ ወሲብ ቀስቃሽ በሆኑ ቪዲዮዎች እየተታለሉና ጾሙን በአግባቡ መጾም እንዳልቻሉ ተናግሯል። መጪው ዳግማ ትንሳኤ በዓል መሆኑን ተከትሎ ምንም አይነት አሳፋሪ ቪዲዮ መልቀቅ እንደማይቻል ተናገረ። ይህን ሕጌን ተላልፎ በሚገኝ ሰው ላይ እስከ መጨረሻው
ጸጉርህን አምፖሎ አስይዘህ የጆሮ ጌጥ ያደረግከው ልጅ artificial ዳሌህ ደርሷል። ናና ውሰደው። ዩቲዩብንም subscribe አድርግ ከመምጣትህ በፊት።
ጸጉራችሁን አምፖል አስይዛችሁ ጆሮ ጌጥ የምታደርጉ ወንዶች ቀሚስ መቼ እንጠብቅ?
አግብተሻል እንዴ?
አዎ አግብቻለሁ።
ማንን ነው ያገባሽው?
ወንድ ነው።
እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው?
አረ ባለፈው ወንድሜ እኮ ያገባው ሴት ነው።
ወንድ ልጅ ያንቧጨራል እንጂ ሚያው ሚያው አይልም። ድመት።
ኤልያስ።
አዲስ አበባ ግማሹ አዲስ አበባ ግማሹ ፊንፊኔ እያለ ካስቸገረ ለምን በአንድ ሀሳብ አንስማማም? በሸገር ሁለቱም ይስማማሉ። የሚገርማቸው አሁን ያጠናሁት አዲስ ነገር። ስለዚህ እኔ ከአዲስ አበባ አን ከፊንፊኔ ፊን ወስደን አፊ ሸገር ብንላትስ?
የማይፈልጉኝን ሰዎች ባጣ ምንም አይመስለኝም። ምክንያቱም የምፈልጋቸውን ሰዎች እንኳን አጥቻቸው።
በነገራችን ላይ አምሮብሃል። ድሮ እኮ አመዳም ነበርካ።
ማን ምን አገባው በኔ ህይወት? አያገባችሁም። የወደድኩትን ፖስታለሁ፣ እንደፈለግኩት አብዳለሁ፣ ህልሜን እኖራለሁ፣ የመረጥኩትን አነባለሁ፣ ህልሜን እከተላለሁ። አያገባህም፣ አያገባሽም። አንቺ ወይም አንተ ምን ትለኛለህ ብዬ አልጨነቅም። አንተም የራስን ህይወት ኖር bro።
አንተም የራስን ህይወት
እሺ፣ በመጀመሪያ ማን ልበል?
DJ, producer, MC ሊጆ ሊሊ።
አንዳንድ ጥያቄዎች ልጠይቅሽ ነበረ።
አሪፍ ነው።
ወንድ ነው ወይስ ሴት ነሽ?
እዚህ ላይ ነው የብዙዎች ጥያቄ።
እኔ ሴት ናት ብዬ 10,000 ብር አስይዤ ነው የመጣሁት።
ትንሽ ከባድ ነው።
ማለት አልገባኝም።
ከባድ ነው። ይሄኛውን like ናት የሚለኝ ግን አላገኘው።
አያይ ሴት ነሽ እና ወንድ ነኝ እያልሽኝ ነው?
ምንም ጥያቄ የለውም።
ወይኔ ገንዘቤ።
ግን አላገባም።
ግን ምን? አግባ እንጂ።
ለሰው ልጅ አስፈላጊው ነገር ምንድን ነው?
ስርዓት፣ ስርዓት።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
አክቲቪስትና እንዲያው ታዋቂ ጂጂ ኪያ ወይንም ጂጂ ሾ ዛሬ ካናዳ ዋና ከተማ ነችው ቶሮንቶ ላይ የሰላም ሚኒስትር ሆና የሹመት ደብዳቤ ተቀብላለች። ሁሌ ስለ ኢትዮጵያ አንድነትና ፍቅር ብልጽግና እንዲያው ዘረኝነት ይጥፋ ብላ ስለ ኢትዮጵያ የምትጨናነቅ ጂጂ ኪያ ዛሬ ካናዳ ዋና ከተማ ነችው ቶሮንቶ ላይ የሰላም ሚኒስትር ሆና የሹመት ደብዳቤ ተቀብላለች። ይህን የሰሙት የጂጂ ኪያ ቅርብ ወዳጅ የሆነው ዮኒ ማኛን ጨምሮ እንዲያው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የጠቅላይ ሚኒስትር ቃል አቀባይ ዲና ሙፍቲ እንዲያው የሰላም ሚኒስትርና የአዲስ አበባ ከንቲባ አዳነች አበቤና እንዲያው የትምህርት ሚኒስትር ብርሃኑ ነጋና የዓለም ጤና ሚኒስትር ዶክተር ቴድሮስ አድሃኖምን ጨምሮ እንኳን ደስ አለሽ የሚል መልእክት አስተላልፏል። ይህን ከሰማችሁ በኋላ ጂጂ ኪያ ደስታው መቆጣጠር አልቻለችም። እኛም ጂጂ ኪያ መልካም የስራ ዘመን ይሁንልሽ ብለናል።
የምታወራም አልመሰለኝም ነበር ፓፓ።
ያው ቁም ነገር አድርጎ ለመጣ እንዳንተ አሁን ቁም ነገረኛ ትሆናለህ። ቀልድ ሆኖ ለመጣ ደግሞ ቀልድ ቀልዳለሁ።
ስለዚህ የምትደበርባቸው ቦታዎች አሉ ማለት ነው።
ግድ ነው ግድ ነው።
ድህነት በየት በኩል እንደሆነ እንኳ አላውቅም። በሕይወቴ አሁን ላይ ጭንቅ ጥብብ የሚለኝ ጠዋት ቁርስ በልቼ ምሳ የትኛው ሬስቶራንት እንደምበላ ነው። ይህንን ንግግር Life of አቤል በሚዲያ ቀርቦ የተናገረው ሲሆን ኢትዮጵያዊ ሆኖ ድሃ ባይሆንም እንኳ የድህነትን ጥግ የማያውቅ ኢትዮጵያዊ ሆኖ በዚህ ሰዓት ስንት የተራቡ የታረዙ ወገኖቻችን እያሉ እንዲህ ጠዋት ቁርስ በልቶ ምሳውን የት እንደሚበላ የሚጨንቀው ሰው መኖሩ የሰው ልጅ የመሆኑ እውነታ የሚያጠራጥር ነው። እንዴት በማስታወቂያ ስራ ብቻ ይህንን ሁሉ ሀብት ማካበት ቻለ? ስለ ጉዳዩስ ለምን ሰይፉ ጠለቅ ብሎ መጠየቅን ፈራ? በማህበራዊ ድህረ ገጹ ተከታዮቹ የሚፈልጉትን ቦታ ሄዶ እንዲያሳያቸው ሲጠይቁት እንደ ኢምንት ቀላል የሆነለት አቤል ለበርካታ ጊዜያት በጥያቄያቸው መሰረት።